በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። እግዚአብሔር አምላክ ለሁላችንም ምስጢሩን ጥበቡን ይግለጽልን። ከዚህ በመቀጠል እንደተለመደው አንድ አባላችን ላቀረቡልን አጭር ጥያቄ በእኛም በኩል አጭር እና ተገቢ የሆነውን መልስ ስለሰጠንበት ሁላችሁም ትከታተሉት በእግዚአብሔር ስም አደራ እላችኋለሁ። እንዲህ ይላል ጥያቄው። በቅዱስ ቁርባን ተወስኖ የሚኖር ሰው ተሳስቶ የአሳማ ስጋ ገዝቶ ከምጠለው ልብላ ብሎ በድፍረት ቢበላ ምን ማድረግ አለበት ይላል። ሰውየው ቆራቢ ነው፣ ሰምታችኋል። በቅዱስ ቁርባን ተወስኖ የሚኖር ሰው ነው፣ እግዚአብሔር ልጅ ነው ማለት ነው። ተሳስቶ የአሳማ ስጋ ገዝቶ ቢበላ ነው፣ ተሳስቶ ነው እንግዲህ አያደርገው እንጂ መሳሳትም ሳይሆን አስቦ ቢያደርገው መቼስ ይህን ሰውዬ ወይም ዳግም ሰው ሆኖ እንዳልተፈጠረ ልናደርገው አንችልም። ወይም ደግሞ ከዚህ ምድር ላይ በስጋ እንዳይኖር ሁሉ ሌላ አደጋን እንዲደርስበት አናደርግም። እንግዲህ ይህንን ሰው ያውም ደግሞ ከሁሉ ለሚከብረውና ሁሉም የእግዚአብሔር ልጆች በከፍተኛ ጉጉት ለዚህ እንዲያደርሳቸው ለሚጠብቁት ለቅዱስ ቁርባን በቅቶ ለዚሁ ደካማ ስጋ የተፈቀደው ነገር አልበቃው ብሎ የአሳማ ስጋ ለመብላት ተሳስቶም ይሁን አምኖበት ይሁን የማሰቡን ነገር ነው። በስርዓተ ኦሪቱ እንዲበሉና እንዳይበሉ የተለዩ አሉ። በእኛም በሐዲስ ኪዳን በፍትሐ ነገሥቱም በቀኖናችንም በሐዋርያት ቀኖናም ተለይተው እንግዲህ አሳማ ለምን እንደማይበላ ከሸኮናው ጀምሮ ያለውን ልዩነት እናውቃለንና እንደው አሁን አሁንም ደግሞ የብዙ ነገር መምጫ ሆኗል። እሱን የበላ ሰውም በጤንነቱ እንደው የሰው ሁሉ መልኩ ቅርጹ ቀርቶ ያንኑ አሳማ ሆኖ የመምሰል ነገር ነው የሚባለው። የመጨረሻ ምግብ አልጠጋቸው ብሎ ክስት ብሎ የሚኖሩ ሰዎች በጤና ነው የሚኖሩ ሰዎች ግን አለመወፈራቸው ካልሆነ በስተቀር እንግዲህ የአሳማ ስጋ እንዲበሉ ሁሉ ይገፋሉ፣ ይመከራሉ። ምናልባት ሕሊናቸውን ስላሳመኑት እንጂ አሁን አሁን ሁላችንም ስናውቀው እኮ ብዙ እየበሉ የሚወፍሩ ሰዎች እድሜያቸው አጭር፣ ዘመናቸው ሁሉ በጤንነት መታወክ ስቃይ ውስጥ የሚያሳልፉ ናቸው አብዛኛዎቹ። እና እንደው ሲጀመር የአሳማ ስጋን ለመብላት ሁሉ የመጎምጀት ነገር እኛ እንግዲህ እንስሳቱ የቀንድ ከብቱ፣ ላሙ፣ በሬው፣ ፍየሉ፣ በጉ ምን በዱርም ያሉ አሉ። እንደው ከፍየል ከበሬ የማይለዩ እንዳጋዘን ያሉት ማለት ነው። እንዳጋዘን ያሉት እንደ ድኩላ ያሉት ብዙ አሉ። የፍየል መልክ ያላቸው የሚበሉ ማለት ነው። አሳ አለ። ይሄ ሁሉ አልበቃር ብሎ እንደው አሳማ ለራሱ እንኳን የማይሆን አሳማ አንበሳ ሁልጊዜ አብላኝ ብሎ ነው የሚጸልየው። የአንበሳ ጸሎት ሁልጊዜ አብላኝ ነው። አዎ ሚዳቋ ደግሞ ሁልጊዜ ጸሎቷ አውጣኝ ነው የምትለው። አብላኝ የሚል አንበሳ ጫካ ውስጥ አግኝቶ እንዳይበላት ፈጣሪ ሆይ አውጣኝ እያለ ነው ሁልጊዜ የምትጸልየው። ታዲያ አንድ ቀን አንበሳም አብላኝ ብሎ ፈጣሪው እንደለመነ የሚበላውን ሲፈልግ ደግሞ እንዳትበላ ከሚያበላት እንዲያወጣት ከሚበላት እንዲያወጣት ሁልጊዜ ከሚበላኝ አውጣኝ ብላ የምትጸልይ ሚዳቋም አንበሳ እንዳይበላት በከፍተኛ ፍጥነት አንበሳው ከሚገኝበት አካባቢ እግሬን አውጪ ብላ እየሸሸች ባለችበት ሰዓት በመካከል ግን አብላኝም አውጣኝም ያላለ ምንም አይነት ጸሎት የሌለው ትልቅ ዛፍ ስር ሆዱን ገልብጦ እያንኮራፋ ተዘርግቶ ተኝቶ የተገኘ አሳማ በአንበሳ ተበላ። ስለዚህ ዓላማ የለሽ ነው አሳማ፣ ሁልጊዜ ለመበላት የተዘጋጀ ሌላ ምንም ዓላማ የለውም ማለት ነው። ስለዚህ ይህንን እኮ ነው የመረጥነው እና እንዲያው ሲጀመር ብዙ ሰዎች እየለመዱ ወደ ውጭ ሀገር እየሄዱ አንዳንዱን ሳናቅ ታሽጎም እየተሰጠን ምን እያለ ነው። የእኛ እኮ ሃይማኖት የእኛ ክርስትና በእርግጥ መርዙንም ይለውጣል፣ አልጫ ያደርጋል እንዳይጎዳን መርዝንም። እንዲህ እባብ ቢነድፋችሁ ነው የእባብ መርዝን ብትጠጡ እኮ ነው አይጎዳችሁም። ክርስትናችን ሃይማኖታችን በእውነት ካመንነው ቀላል አይደለም። ግን የእግዚአብሔር ቃል ሳናጣ በስርዓት ለመኖር ለስጋዊ ጤንነታችን ለነፍሳችን ጉዳይ ቢሆን አሳማ ስጋ ሊያስበላን የሚችል ያውም በቀኖናችን የተከለከለውን ምንም አይነት አስገዳጅ ምክንያት ስለሌለን እንግዲህ ቅዱስ ቁርባን የተቀበሉት ወገናችን እንዲህ አይነት ጥፋት ወደፊት እንዳይደግማቸው ሆነው ቀኖና ነው የሚገቡት። የቄደር ጥምቀትም ሊያስጠምቃቸው ይችላል። ካህኑ አንቀጸ ንስሐውን አይተው የጾምም የስግደትም የጸሎትም የሌላም አገልግሎት ሁሉ ቅጣት ሊሰጣቸው ይችላል እና ስለዚህ አንድ ጊዜ የአሳማ ስጋ በልቻለሁ፣ የስጋ መብላት ደግሞ በቤተ ክርስቲያናችን ቀኖና ጥፋት ነው፣ እንደ ኃጢአት ይቆጠርብኛልና ያንን አንድ ጊዜ የከበርኩበትን ቅዱስ ቁርባን ላቋርጥና ከእሱ ልሽሽ ማለት አሁን ኃጢአትን መለማመድና በዚሁም ምክንያት ፈጥሮ የመሸሽ ነገር ስለሚያደርገው ወደ ንስሐ አባታቸው ቀርበው መንፈሳዊ ቅጣታቸውን ተቀብለው ቁርባናቸውን ይቀጥላሉ። በዚህ ምክንያት ከቅዱስ ቁርባን መራቅ የለባቸውም ነው የምንለው። ተጨማሪ ደግሞ ከእኛ ጋር የሚነጋገሩበት ነገር አለኝ ካሉ በውስጥ መስመር ያገኙናል። እግዚአብሔር አምላክ ሁላችንን በጤና በሰላም ይጠብቀን። አሜን። ይቆየን።